ሰላም ሰላም፣ እንዴት ናችሁ? እንደምናችሁ። ዛሬ ደግሞ አዲስ ነገር ይዤላችሁ ብቅ ብያለሁኝ። ይሄም አዲሱ
Audio Jungle. Audio Jungle.
ጉዞ በህገወጥ በ forged የሚላኩ አሉ። እንግዲህ በተለይ በባህር በቀይ ባህር ላይ በየመን ላይ እየተሻገሩ አብዛኞቹ ከጀልባ ላይም እየወደቁ ውሃ ውስጥ እየቀለጡ የቀሩም ብዙዎችና ብዙዎች አሉ። በተለይ በየመን እና በጅቡቲ አድርጎ በአፋር ክልል የሚጓዙ ብዙዎቹ ያለ እናት ያለ አባት ያለ እህት ያለ ወንድም እንዲሁም ሜዲያ ላይ በአፋር ክልል ወይም በጅቡቲ በረሃ በሌሎች በረሃዎች ወድቀው የቀሩ ብዙዎችና ብዙዎች አሉ። እኒህን ሊያደርጋቸው የቻለ ደላላ በማጣራት ሙሐመድ አሊ የተባለው ደላላ ተይዟል። ተይዞም በፍርድ ቤት በመጠየቅ ላይ ነው ያለው፣ ታስሯል። እንግዲህ በህገወጥ ወደ ሳውዲ አረቢያ ሲልክ የነበረው ሙሐመድ አሊ ህገወጥ የተላኩ 9 ከሳሾች መካከል እንዲታሰር ወይም እንዲያዝ ተደርጓል። እንግዲህ በከሳሽ አንደኛ ከሳሽ ከዲር ዳውንቾ፣ ሁለተኛ ከሳሽ ነስረዲን ከማል፣ ሶስተኛ ከሳሽ ጀማል ናሲር፣ አራተኛ ከሳሽ ሱከር መሐመድ፣ አምስተኛ አብዱራህማን መሐመድ፣ ስድስተኛ ከዲር ሹምሱ፣ ሰባተኛ ጀማል አልዩ፣ ስምንተኛ ኸይሩ መዘንግሎ፣ ዘጠነኛ ሞጆ ሲራጅ ሙስጠፌ። በእነዚህ አማካኝነት በባህር ተጉዘው ሳውዲ አረቢያ ከገቡ በኋላ እዛ በሳውዲ አረቢያ ወዲያው እንደገቡ ተይዘው ወደ ሀገራቸው ሊመለሱ ችለዋል። ስለሆነም እነዚህ ሰዎች ሲነሱ ብር ለሱ ከፍለው አስይዘው ስለነበረ በተለይ በየመን በረሃ ወይም በሳውዲ እንገባለን እያሉ በጅቡቲ ብለው ሲጓዙ በረሃው እንዲሁም ፀሐዩ ወይም ሌላው አካል እሱ እንኳን በቃ ብሎ በተለይ ተቀባይ የሌላቸው ከሳውዲ አረቢያ ብር 10,000 ብር ካላመጣችሁ እየተባሉ ላስቲክ እየተለኮሰ ገላቸው ላይ ገላቸው መለጥለጥ እስከሚል እያተቃጠሉ እንዲሁም ገንዘብ አምጡ ተብለው እስከ 10,000 ብር እየከፈሉ እዛም ከገቡ በኋላ ምንም ሳይዙ ወደ ሀገራቸው ተመልሰው ለድህነት ጎዳና ወይም ለጎዳና ተዳዳሪ እንዲሆኑ ችግር በችግር እንዲይዛቸው የሚያደርግ ደላላ ሙሐመድ አሊ ተይዟል። መያዙም ብቻ አይደለም፣ ምናልባት በጎን እሱ ጋር ሆነው የሚሰሩም እንዲያዙ ያው መንገዱ ይከፈታል ማለት ነው። ሳውዲ አረቢያ እንግዲህ ብዙዎቹን ዜጎች ብትይዝም እንኳ በህገወጥ ትጠቀማላችሁ፣ ታገኛላችሁ እያሉ እየታለሉ ዜጎቻችን በባህር እየተጓዙ ወይም በእግራቸው ተጉዘው ብዙ በረሃውና በረሃውን አቋርጠው ከገቡ በኋላ ተይዘው እንዲመጡ ይሆናል። እነሱም ግንዛቤ ሳይኖራቸው ምናልባት በደላላው በዚህ ነው በዚህ ነው ብሎ ይክባቸዋል ወይም ይቆልላቸዋል። ችግር የለውም የዛ ብትሄዱ እንደዚህ ትጠቀማላችሁ ሰበካ ምናምን እያደረገ ልምድ ስላለው ብዙዎችን ዜጎች ሲጠቀምባቸው ኖሯል። ብዙዎቹ በሳውዲ አረቢያ ቀልጠው የቀሩ የሞቱ ወይም በሜዳ እንዲሁ በጅቡቲ በረሃ ሙተው የቀሩም ብዙዎችና ብዙዎች ናቸው። እኒህ ከሳሾች በተለይ ከድር ዳውንቾና ነስርዲን ከማል ወይም ጀማል ናሲር ወይም ሱከር መሐመድ ወይም አብዱራህማን መሐመድ፣ ከድር ሸምሱ፣ ጀማል አልዩ፣ ኸይሩ መዘንግሎና ሞጆ ሲራጅ ሙስጠፌ እነዚህ ብቻ አይደሉም። ብር የተበሉ እነዚህ ብቻ አይደሉም። በጣም ብዙና ብዙ ዜጎችም ተበልተው ሳይናገሩ ወይም ወደ ሕግ ሳያመለክቱ የቀሩ ብዙዎችና ብዙዎች አልቅሰው የቀሩ አሉ። ይሁንና ይህ ህገወጥ ደላላ ሙሐመድ አሊ በእነዚህ በቀረበበት በዘጠኙ ከሳሾች አማካኝነት እስር ቤት ገብቶ ይገኛል። አሁንም ይሄ መሆኑ ሳይሆን እኛ ኢትዮጵያውያን በተለያዩ ቦታዎች ወይም በተለያዩ አገሮች ተሰማርተን ብንገኝም ምናልባት በህገወጥነት አማካኝነት የምናደርገው ጉዞ ጠቃሚና ጠቃሚ አይደለም። ጎጂ እስከሆነ ድረስ እንጠቀማለን ብለን በባህር ፈሰን በባህር ቀልጠን የምንቀር ብዙዎችና ብዙዎች ነን። ያ ከመሆኑ አንፃር ለምሳሌ ተይዞ በፖሊስ የምታዩት ሳውዲ አረቢያ ከገባ በኋላ ምንም ብር ሳይሰራ የተያዘ ነው። ቀጥታ እንደገባ ተያዘ፣ ወደ ሀገር ተመለሰ። ይህ ልጅ እንግዲህ ምንድን ነው ፋይዳው? መልሶ ድህነቴን አሸንፋለሁ ሲል መልሶ ከድህነት ድህነት ብሩንም አውጥቶ ብሩንም ከስክሶ ጎዳና ላይ ቀረ ማለት ነው። ስለዚህ ምናልባት ግንዛቤ የሌለን በባህር እንለወጣለን እንቀይራለን ብለን ያሰብን ሰዎች ካለን ከወዲሁ ሳውዲ አረቢያም ያሉትን ገንዘባቸውን እንዲከሰክሱ ወይም እንዲያጠፉ ከማድረግ ውጭ የምናገኘው ጥቅም አይኖርም። ህገወጥ ያው ህገወጥ ነው። ጥቅሙ ከጥቅሙ ጉዳቱ ያመዝናል። ስለዚህ ህገወጥ ሆነን መጓዛችን ለህይወታችን አስጊና አስጊ መንገድ ነው። በየትኛውም ቦታ ህገወጥ አያገለግልም ወይም አይጠቅምም። ህገወጥ የሆነ ሰው በየትኛውም ቦታ ህግ አያውቀውም ማለት ነው። ህግ ያላወቀው ነገር ደግሞ ህግ ልጠይቅ ቢል የማይሆን ነገር ነው። በባህር ተመቅለጥ በባህር ቀልጦ ከመቅረት ህጋዊ ሆኖ ጊዜ ሲመጣ መጓዝ ይሻላል። ስለዚህ መሐመድ ያለ የተባለው ደላላና እንዲሁም በጎን ባሉ ደላሎቹ ጓደኞቹ ጭምር በመስበክ እና በማታለል ብዙዎችን ብር በመዝረፍ ጭምር ማለት ነው ችግሩ እንዲጎላና እንዲጎላ አድርጎታል። በጣም ብዙና ብዙ የሆኑ ዜጎቻችን የዚህ ሰለባ ውጤት ተጠቃሚ እንዲሆኑ አድርጎታል። ትቀየራላችሁ፣ ትለወጣላችሁ በወር በ2 ወር እያለ በመስበክ ሴቶችንም ወንዶችንም በባህር በቀይ ባህር እንዲራመዱ ወይም እንዲጓዙ በየመን ላይ ብለው ሳውዲ አረቢያ እንዲገቡ አድርጓል። በየመን ላይ እንሄዳለን እንገባለን ሲሉ ግማሾቹ ከጀልባ መገልበጥ፣ በተለያዩ አውሎ ንፋስ እንግዲህ ብዙ ችግሮች አለ ባህር ላይ ወይም ቀይ ባህር ላይ ግማሾች ፈሰው በባህር ውስጥ ወርቀው ነፍሳቸውን ሳያገኙ እንዲሁ የሚቀሩበት ሰዓት እናገኛለን ሲሉ ከነ ነፍሳቸው ከነ ሩሃቸው የሚጠፋበት ሰዓት ላይ የሚገኙበት ወቅት ላይ ይፈጠራል። ይሁን እንጂ እንለወጣለን እንቀይራለን ስንል ችግር የሚስፋፋብን መንገድ ላይ ከመድረሳችን በፊት ጥንቃቄና ጥንቃቄ ልናደርግ የግድ ነው። ይህን ጥንቃቄ ካላረግ ምናልባት ለራሳችን ጥንቃቄውን ካላደረግ ማንም ጥንቃቄውን ሊያደርግልን አይችልም። በህገወጥ ደላላ መጓዙን ማቋረጥና ማቆም አለብን። ህገወጥ ደላላ እንደምታዩት ተይዞ ምንም ብር ሳይሰራ የመመለስ እድል ያለበት ደረጃ ላይ ነው የሚያደርሰን። ስለዚህ ሳንሰራ ከተመለስን ደግሞ ለአእምሯችን ለህሊናችን ምናልባት ጥሩ ላይመጣልን ይችላል። ሰው ገንዘብ በኪሱ ከሌለ ምን እንደሚያስብ ምን እንደሚያልም እንግዲህ ለእያንዳንዳችሁ መጠየቅ አያስፈልግም። በተለይ በተለይ ሳውዲ አረቢያ ከተጓዝን በኋላ ባሉ እርምጃዎች ከፍተኛ ልጆች እየተጎዱ ነው ያሉት። በአሁኑ ሰዓት እየተጎዱና እየተጎዱ ነው ያሉት። በየመን በቀይ ባህር ላይም ብዙዎቹ በባህር ቀልጠው የቀሩበት ደረጃ ላይ ነው። ይህ ከመሆኑ አንፃር እኛ ኢትዮጵያውያን የባህር ጉዞ ወይም የህገወጥ ደላላ ጉዞን እናቋርጥ። በባህር ከምንቀልጥ ቢቀርብን ይሻላል። እዛው ኢትዮጵያ ላይ ሰርተን መለወጥ እንችላለን። ከሰራን መለወጥ ይቻላል። ስራ ፈጣሪዎች መሆን አለብን። ወይም ቀን እስከሚወጣ ከህገወጥ ነፃ መሆን መቻል አለብን። ህገወጥ በየትኛውም አካባቢ በየትኛውም መንገድ ሊያዋጣ የማይችል ጉዳይ ነው። አልቅሰን ከምንቀር፣ በተለይ ሴቶች እያለቀስን እንዲሁ ከምንቀር መጓዙን መተው አለብን። በሴት ላይ ብዙ ስቃይ ስለሚደርስ የህገ ወጥ ደላላ ጉዞን እናቋርጥ እናቋርጥ የሚል ትምህርት ነው የምሰጣችሁ። ስለዚህ በቀይ ባህር ቀልጣችሁ ከመቅረት ነፍሳችሁን ከማጣት ከወዲሁ ህገወጥ ደላላን አትመኑ፣ አትመኑ ህጋዊ እስካልሆናችሁ ድረስ የሚል ነው።